ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ተመልካቾች እንደምን ቆይታችኋል? ሳምንታዊ ቀንዲል ሾው የተሰኘው መሰናዷችን ከገበሬው ቴሌቪዥን ኬቲቪ ጀመረ። ክቡራትና ክቡራን ተመልካቾች አሁን የምንገኘው በየካ ክፍለ ከተማ ወረዳ 10 በተለምዶ አማኑኤል ታክሲ ማዞሪያ በሚባልበት አካባቢ እንገኛለን። ከበስተጀርባዬ ወደምትመለከቱት ቤት ጎራ እንልና ዛሬ ምን አለ የሚለውን እናያለን። ተከተሉ። የተወደዳችሁና የተከበራችሁ የቀንዲል ሾው ሳምንታዊ ፕሮግራም ተከታታዮቻችን እንግዲህ አሁን የምንገኘው ቀደም ሲል ለማስተዋወቅ እንደሞከርነው በየካ ክፍለ ከተማ ወረዳ 10 በተለምዶ አማኑኤል ታክሲ ማዞሪያ በሚባልበት በወይዘሮ ጸዳለ ቤት ነው። እንግዲህ እንዳያችሁት የከብት እርባታ በተለይም ደግሞ የወተት ከብቶችን ነው እዚህ የተመለከትኩትና እስቲ እንዴት ጀመሩ ወይም ደግሞ እስቲ ራስዎት እስቲ ያስተዋውቁት፣ ምን ይባላል? እስቲ ከመጠሪያው ጭምር ይሄ የእርባታ ሂደት መጠሪያውን ጭምር ሲንገሩ ምንድን ነው
የሚባለው? ያው የወተት ከብት እርባታ ነው እና የጀመርኩት በ1997 ነው። በ2007 ይቅርታ፣ በ2007 ነው የጀመርኩት።
2007 ወደ 9 ዓመት ሆኖታል ማለት ነው።
አዎ 9 ዓመት ሆኖኛል። እየሰራው ነው። ያው ለመንግስትም ግብር እየከፈልኩ ወተትም እየሸጥን አይብም ባለ ጊዜ በብዛት እንኳን ይሄ አይብና ቅቤ ጾም ሲሆን ነው እንጂ ሌላ ጊዜ ወተት ነው የምንሸጠው።
ወደዛ እንመጣለን። መጀመሪያ እንደው ሲጀምሩ አካባቢ እዚሁ ነው የጀመሩት?
እዚሁ ነው የጀመርኩት።
በምን ያህል ከብት ጀመሩ?
በአንድ ከብት፣ በአንድ ላም። አዎ በአንዲት ላም እና በጣም በትዕግስት ነው ያሳለፍኩት። ምክንያቱም ያቺ አንድ ላም ለ4 ዓመት ወንድ ወንድ ብቻ ነበር የምትወልደው እና ያው ወተት ሲኖር ወተት እንሸጣለን። ወተት ከሌለ እሷ እርጉዝ ሆና ስታቆም ቀለብ ብቻ እያደረግን ግን በትዕግስት በኋላ አጠራቅሜ ሁለተኛ ከብት ገዛው። ስገዛም ላሟ ጥሩ ነበረች። ከ14 እስከ 15 ሊትር ትታለባለች። ከዛ እያለም በሂደት ያቺም ሴት ስትወልድ እሷንም ስናሳድግ ሌላም ደግሞ ከብት እየጨመረ በሂደት እስካሁን ቆይተናል።
ብዙ ጊዜ አብዛኛው በተለይ በተለያየ አካባቢ አሁን በተለይ ደግሞ በርካታ ሕዝብ የሚኖርበት የገጠር አካባቢ ላይ መጀመሪያ የከብት እርባታ የሚጀምረው በሀበሻ ላም ነው እና እርስዎ መጀመሪያ ሲጀምሩ በሀበሻ ወይስ በፈረንጅ?
በቅልቅል። አሁንም ያሉት አብዛኞቹ ሙሉ ፈረንጅ አይደሉም። 75% ምናምን ያላቸው። አሁን እቺ አንድ ጊዜ የጸጉሯ ሁኔታ ተወስዶ ተመርምሮ 75% ነች የፈረንጅ። ሌላ ደግሞ ነበረች ያው ብዙ ከወለደች በኋላ ያው ተሸጣ ነው፣ እሷ 84% ነበረች። አሁን ያሉት እነዚህ ገና በሂደት እንግዲህ ሲመጡ ነው የሚመረምሩት። ሲመጡ ያው ያዩና ይነግሩናል። እንደዛ ነው ሁሌ መጥተው ያያሉ።
ጥሩ እና ሲጀምሩ ያቺ አንድ ከብት የስንት ወር ናት ወይስ እርጉዝ ነበረች?
አዎ የ5 ወር ከብት ነው
የ5 ወር ነፍሰ ጡር ሆና ነው የገዟት።
አዎ የ5 ወር ሆና በ2500 ብር ያኔ በዛን ዘመን እንደዛ ነበር። አዎ አሁን ያለበት ዋጋና ያኔ የነበረው የአንድ ሊትር ዋጋ እና እንደዛ ነበር ያኔ ስንጀምር።
የአንድ ሊትር ዋጋ ነው። መልካም። በተለይ ያኔ ሲጀምሩ ቤቱ መቼም እንደዚህ ሰፋ ያለ አይመስለኝም።
በራሷ በልኳ ነው፣ በላሟ ልክ ነው።
አዎ፣ ያኛው ቤት ነበር። ያ የምታየው እዛ ጋ ያለው አሁን ሳር ያደረግንበት እዛ ጋ ነበር። ከዛ በኋላ በሂደት ነው ወደዚህ የሰራሁት።
ብቻዎትን ነው የጀመሩት?
አዎ፣ ብቻዬን በራሴ ተደራጅቼ በግሌ ማለት ነው የጀመርኩት።
ጥሩ። ያኔ የሚጠቀሙበት የነበረውስ መኖ ምን ይመስል ነበር? ምን ነበረ? ፉርሽካ ነው፣ ሳር ነው ወይስ ደግሞ ሲጀምሩ ማለት ነው?
ፉርሽካም ሳርም ስንጀምርም ፉርሽካም ሳርም ነበር። ያው ፉርሽካም ያኔ ርካሽ ነበር እና ሳርም እንገዛለን። እሱ ደግሞ ባለቤቴ መስሪያ ቤቱ እዛ አየር መንገድ ስለነበር እዛ ግቢ የሚታጨድ ሳር ነበር በብዛት፣ ከዛ እያጨደ ያመጣል። በዛ ነበር የጀመርነው።
ላሚቷ 2500 ከተገዛች ፉርሽካና ሳሩ ስንት ነው? ሳንቲም ቤት ነው የሚሆነው?
አዎ፣ 34 ብር ምናምን አንድ ማዳበሪያ ሳር በነበረበት ጊዜ ነው።
ጥሩ። አንዷ ላም አሁን ምን ያህል ትታለብ ነበር በአመት፣ በወራት?
አዎ፣ አንድ አመት ድረስ፣ ከአንድ አመት በላይ ይታለባሉ። እርጉዝም ሆነው እስከ 7 ወር ይታለባሉ።
ያቺ 2 ወሯን ብቻ ነው?
አዎ፣ 2 ወር ብቻ ነው ጋብ የሚሆነው።
በተለይ የምትጠቀሙት አሁን ቀደም ሲልም ለመጠቃቀስ ሞክረዋል እና የምትጠቀሙት ለከብቶቹ መኖ ምን ምንድን ናቸው? የሳር፣ የመሳሰሉት።
ፉርሽካ፣ ሳር፣ አተር አንድ ላይ ከፉርሽካው ጋር የሚደባለቅ ሳር ለብቻው ነው። ያው ደረቅ ይበላሉ። ፉርሽካ፣ አተር ገለባ፣ ጥፍጥር የሚባል አለ፣ የዘይት ተረፈ ምርት ፋጉሎ አንጠቀም።
የጉሎ ነው ጥፍጥር የሚባል?
የጥፍጥሬ የእንትን የጥጥ፣ አዎ እሱ ነው። አተር ገለባ፣ ፉሩሽካና እንትን ጥፍጥሬ አንድ ላይ ደባልቀን ነው የምንጠቀመው። እሱ ነው።
ግብአቱን እስከየት ታገኛላችሁ?
ከእንትን ነው የምንገዛው፣ ከነጋዴ ላይ፣ ከነጋዴዎች ላይ።
በኪሎ ማለት ነው።
በማዳበሪያ 50 ኪሎ ማለት በማዳበሪያ 50 50 ኪሎ ተደርጎ ይሸጣል። እንደዛ ነው የምንገዛው በኩንታል።
ጥሩ። በቀን ውስጥ ያላችሁ ፍጆታና የውሃ አጠቃቀምስ ምን ይመስላል?
ውሃ አለ፣ ያው ብዙ ነው፣ ግቢያችን አለ፣ በዛ ነው የምንጠቀመው። የሚጠጣም አለ፣ እንደገና ለፍሩሽካ መበጥበጫም አለ። ውሃ ብዙ ነው የምንጠቀመው።
ብዙ ጊዜ የጉድጓዱ ወይም ደግሞ የከርሰ ምድሩ ሞቅ ያለውን ይፈልጋሉ ይባላል እና እርስዎ እሱን ነው የሚጠቀሙት ወይስ?
አዎ አለ፣ እሱ እሱን ነው የምጠቀመው አለ።
ጥሩ ነው መልካም። በተለይ ደግሞ እዚህ የምናያቸው አሁን ለምሳሌ ነፍሰ ጡሯ፣ ጊደሯ፣ ጥጃዋ፣ የምትታለበዋ በተለያየ መልኩ መሆን አለበት አቀማመጣቸው የሚባል ነገር አለና የእርሷ አቀማመጥ እዛ ጋር መመለከታት ጥጃ አለች እና ተለይታ ነው የተቀመጠችው። በሱ በኩልስ ምን?
እሷ ገና ያልተጠቃች ጊደር ናት፣ የ1 አመት ናት። አዎ ሌሎቹ እንደዚሁ አብረው ነው። ቦታ የለኝማ ለመለየት፣ እንደዚህ ለያይቶ ለማስቀመጥ ቦታ የለኝም። በዛ ምክንያት እዚሁ ናቸው አንድ ላይ።
ጥሩ። የተወደዳችሁና የተከበራችሁ ተመልካቾች፣ የተከታተላችሁ የምትገኙ ሳምንታዊ ቀንዲል ሾው የተሰኘው መሰናዶ ነው። መሰናዷችን ደግሞ የሚተላለፈው በከገበሬው ቴሌቪዥን ነው። ቆይታችን አሁንም ይቀጥላል። አሁንም አብራችሁን ቆዩ። የተወደዳችሁና የተከበራችሁ ተመልካቾች፣ የተከታተላችሁ የምትገኙት ቀንዲል ሾው የተሰኘው ሳምንታዊ መሰናዶ ነው። መሰናዶ ደግሞ የሚተላለፍላችሁ በከገበሬው ቴሌቪዥን ነው። አሁን የምንገኘው እንግዲህ ቀደም ሲል ለማስተዋወቅ እንደሞከርነው በየካ ክፍለ ከተማ ወረዳ 10 በተለምዶ ደግሞ አማኑኤል ታክሲ ማዞሪያ በሚባልበት አካባቢ በወይዘሮ ጸዳለ ቤት ነው። እንግዲህ ቀደም ሲል ስለ መኖ አንስተን ነበር። መኖ ላይ ተጨማሪ ለማድረግ ምናልባት አመጋገባቸው ከየእድሜያቸው ሁኔታ ካሉበት ነባራዊ ሁኔታ ይለያያል ይባላል እና እንደው ጊደሮቹ ከጥጃዎቹ እንዲሁም ከሚታለቡትና ከነፍሰ ጡሮቹ በምንድን ነው እንዴት ነው የሚለየው? የሚለካው መጠኑ እንዴት ነው?
አሁን ለምሳሌ መጀመሪያ ጥጃ ሲወለድ እስከ 3 ወር ድረስ ወተት ብቻ ነው የሚጠጡት። ወተት በቀን ሶስቴ እንሰጣለን። አንድ አንድ ጆግ ማለት ነው። ጠዋት አንድ ጆግ ከታለቡ በኋላ ቀን ላይ ደግሞ አስቀምጠን አንድ ጆግ፣ ማታ ደግሞ ሲታለቡ አንድ ጆግ እንሰጣለን። ከዛ በኋላ ያሉት ደግሞ ከ3 ወር በኋላ የሆነ የሚወጋ መርፌ አለ። ያ የወተታቸው ውስጥ ትላትል ወተት ሲጠጡ የቆዩት እንዲጠፋ ይባልና ከዛ በኋላ ፉርሽካም ትንሽ ትንሽ አተር ገለባም ተደርጎ ይጀምራሉ። ግን ይህን ጥፍጥሬውን ሴቶች ጥጆች አንሰጥም። ምክንያቱም ይደፍናቸዋል ይባላል፣ ቅባትነት ስላለው ይደፍናቸዋል ይባላል። ለጊደሮቹ አንሰጥም። ከዛ ለሚታለቡት ደግሞ ከፍተኛ መጠን ሁለት ባሊም ሶስት ባሊም ተለክቶ ነው የሚሰጣቸው፣ ይሰጣል። እንደገና እርጉዝ ሲሆኑ ደግሞ አሁን ለምሳሌ ከ7 ወራቸው በኋላ የምግቡ መጠን ትንሽ እንቀንሳለን፣ ወተታቸው እንዲደርቅ። ልክ ወተቱ ደርቆ ወተት ካቆምን በኋላ በደንብ ምግብ እንዲመገቡ እናደርጋለን። ሲወልዱ እንዳይቸገሩ በደንብ እንደዛ ይመገባሉ። ጊደሮቹንም ደግሞ እድገታቸው እንዲፋጠን በደንብ ምግብ እንሰጣቸዋለን። በቃ ይሄ ነው።
እንደ ወይዘሮ ጸዳለ አሁን ሲነግሩኝ በጣም ተመስጬ እየሰማሁ ነበር። ይህንን እውቀት ከየት አገኙት?
መጽሐፍ ነበረኝ፣ ሰው ሰጥቶኝ የማነበው ነበረኝ። አሁን ደግሞ ስለ ግብርና ብዙ አለ ሞባይል ላይ፣ እሱን እከታተላለሁ። አሁን ለምሳሌ ባለፈው ሳምንት ካየሁት ነገር ይሄ ማነው ግብርና ስሙ ጠፋኝ፣ እሱ ከሚያቀርበው ነገር ልክ አንድ ላም ወልዳ በ30 ደቂቃ ውስጥ በደንብ ምግብ መሰጠት እንዳለበት፣ እኛ አሁን ለምሳሌ በፊት እየፈራን ብዙ ምግብ አንሰጥም ነበር። ልክ በ30 ደቂቃ ውስጥ ከፍተኛ መጠን ምግብ መብላት ወተት እንዳይቀንሱ ያደርጋል በሚል ያንን ሰምቼ አሁን ለምሳሌ ያቺ ስትወልድ ልክ እንደዛው ከፍተኛ መጠን ምግብ ሰጠናት ማለት ነው። አሁንም ደህና ነች፣ ተመስገን፣ ይኸው እየታለበች።
ጥሩ። በተለይ የሕክምና ሁኔታን በሚመለከት እንግዲህ ራሱን የቻለ የሕክምና ሐኪም አለው እና የ veterinary ያጠና እና ዶክተሮችስ መጥተው የሚያዩበት ሁኔታ ምን ይመስላል? ከእናንተ ጋር ያላቸው ግንኙነትና ክትትልስ እስቲ ስለሱ ይንገሩን።
አሁን ለምሳሌ በፊት ጊዜ የሆነ ዶክተር ደሳል የሚባል በጣም ለረጅም ጊዜ ለ10 ዓመት ያህል ከብቶቻችንን እንትን ስንል ለረጅም ጊዜ፣ አሁን እሱ ወደ ውጭ ሄደ። ያው ሄደን እዛ ላምበረት ያሉት ከዛ እናመጣለን፣ ሕክምና ይሰጡልናል። ማጥቃትም ከሆነ ከዛ ሄደን ደውለን በስልክ ጠርተን መጥተው ነው። ብዙ ጊዜ ግን አይገኙልንም። ችግር ነው። እሱን በተመለከተ ችግር አለብን። ለሕክምናና ይሄ ለጥቂ ወቅት በጣም ብዙ ጊዜ ያሳልፉብናል። የተሟላ ሕክምና የለም። ብዙ ጊዜ ችግር አለ።
መልካም። በተለይ ምርትን በሚመለከት እንግዲህ ይነስም ይብዛም በተለይ የወተት ልማት ራሱን በቻለ መልኩ ወተት ስለሆነ በየዕለቱ እንቅስቃሴ መደረግ አለበት፣ process መደረግ አለበት፣ መዘጋጀት አለበት እና እንደው የምታልቡትን የምታቀርቡበት ለህብረተሰቡ ነው ወይስ የምታከፋፍሉት ራሳችሁ አላችሁ?
ራሳችንን የምናከፋፍለው ከቤት። አሁን ለምሳሌ የጠዋቱን የምናከፋፍልበት አለ፣ ይወስዳሉ። የሚወስዱ ልጁ ያደርስና ያከፋፍላል። የማታው ግን በቃ ከቤታችን መጥተው ነው የሚወስዱት። ተጠቃሚው መጥቶ ከቤት ይወስዳል። እዚሁ አካባቢ ያሉ ራቅም ያሉ ካሉ መጥተው ይወስዳሉ። በቃ በሚፈልጉት መጠን ማለት ነው። እንደዛ ነው።
እንደው ስንጀምር አንድ ላም ነበረች ተብሏል። አሁን ስንት ደረሱ?
አሁንማ ይኸው ስድስት ላሞች አሉ፣ ጊደርም አለ። በሂደት ብዙ ነበር፣ ከዚህም በላይም ሆነው ነበር። ያው በተለያየ ምክንያት እኛም ሲቸግረን ስንሸጥ በተለያየ ምክንያት እየቀነሱ አሁን ግን ስድስት ላሞች አሉ። አንድ ጊደር ስድስት ላም አሉ።
ጥሩ፣ እንግዲህ መጀመሪያ ከነበረው እየሰፋ እየሰፋ እዚህ ደርሷል። ወደፊትም ይሰፋል ብለን እናምናለን። እኛም ተስፋችን ነው። የነገ እቅዶትሳ ምን ይመስላል? እስኪ ነገሳ ምን ያስባሉ?
እኔ ለነገ የማስበው ከብቶቼን ከዚህ በተሻለ ቤት ንጹህ ቦታ ላይ በደንብ እንክብካቤ እንዲኖራቸውና ከዚህ የተሻለ ደግሞ ብዛት ያለው ከብት አድርጌ ለማርባት እቅድ አለኝ። ግን ከምንም በፊት መጀመሪያ ንጹህ ቦታ ጽድት ያለ ላይ እንዲኖሩ ምኞቴ ነው። የተሻለ ቤት ሰርቼ ማለት ነው። ከዚህ የተሻለ እንደገና ደግሞ ሌላ ምንድን ነው ችግር አለ። አሁን ተረፈ ምርቱን የት ጋር እንደምናደርገው በጣም ከባድ ነው። ያ እዚህ ባለንበት ሁኔታ እና ያ ቢመቻችልኝ በዛ ያለ ከብት ማድረግ እፈልጋለሁ።
ይህን ጥያቄ ያነሳሁት ያለ ምክንያት አይደለም። ስመጣ በጣም እየገረመኝ እየተደነቅኩ ነበርና በዚች ቦታም ይቻላል ወይ እያልኩ ነው። እና ወደዚህ መኗቸውን እያየው ነበረ፣ ሳሩም አለ እና እዚህ ጋርም ደግሞ ላሞቹ ከውጭ ሲገባና ውስጥ ሲገባ ይለያያል እና በዚች በጠባብ ቦታ ላይ እንደዚህ ለማድረግ እንደው የእርሱ ተነሳሽነትና ቁርጠኝነት ምን ይመስላል? እንደው
በቃ ስራም የለኝም፣ ስራም ትቻለሁ። ስለዚህ እዚህ ቤት ለመጀመሪያ ጊዜ ባለቤቴ አንድ ላም ገዛ። ከዛ በኋላ እኔ እንደውም የከብት ፍላጎቱም አልነበረኝም የመስራት እንደዚህ። በኋላ ግን ሳይ ከብቶቹም በጣም ደስ ይላሉ፣ የምታገኘውም ነገር ደስ ይላል። በሂደት እየለመድኩት መጣው። በቃ ጥሩ ነው እና ለዚህ ነው ስራም ነው በቃ ስራ ፈጠራ ነው። አሁን ለምሳሌ እነሱን ብተው እኔ እስር ነው የምለው፣ ምክንያቱም ምን እሰራለሁ ከዚህ በኋላ ስራ እንትን አልልም። ስለዚህ በጣም ጥሩ ስራ ነው። ከነሱ ጋራ ክፉ አይቀየምም፣ ጥሩ ነገር ይሰጡሃል። በቃ እነሱን መንከባከብ ብቻ ነው። ለዚህም ነው በቃ ስራዬ ነው ማለት ነው።
ጥሩ። ሲታለቡ ወተቱን እናገኛለን። እንደ ወተቱን ማከፋፈል ብቻ ነው ወደ እርጎ፣ ወደ አይብ፣ ወደ መሳሰሉት ይሄዳሉ? እሱን ሂደቱን ንገሩኝ እስቲ።
አሁን ለምሳሌ ጾም ካልሆነ በብዛት ወተት ወሳጅ አለን እኛ። ወተቱ ይሄዳል በችርቻሮም ሆነ በጅምላ። ግን ልክ ጾም አካባቢ ሲሆን የሚወስደው መጠን ለህፃናት ብቻ ሲሆን ነው እንጂ አዋቂ በጾም በተለያየ ምክንያት ይቀንሳል። ያን ጊዜ እርጎ አድርገን ወተትም እንንጣለን፣ አይብም እናደርጋለን። ያ ደግሞ ጾም ሲፈታ ይሸጣል አስቀምጠን ማለት ነው።
ራሳችሁ ነው የምትሸጡት? ታከፋፍላላችሁ?
አይ ራሳችን ነን የምንሸጠው።
እዚሁ ነው መጥተው ስለዚህ ለማህበረሰቡ አካባቢ ላለ ማህበረሰብ እንደው ቅር ካላሉት ዋጋ ልጠይቅ ነው።
እዚሁ ነው የምንሸጠው።
የአንድ ወተት ዋጋ ምን ያህል ነው እዚህ አካባቢ?
የአንድ ወተት ዋጋ
የአንድ ወተት ስል የአንድ ሊትር ማለት ነው።
1 ሊትር አሁን በችርቻሮ ሲሆን 120 ብር ነው የምንሸጠው። በእንትን ሲሆን ደግሞ ለሚወስዱት ከዛ ይቀንሳል። እንዲህ አሁን አካፍያ አላውቀውም። 2000 ብር ነው የምንሸጠው በሊትር ሲሆን፣ 1 ሊትር ማለት ነው ለወር።
ለወር ሲሆን የ1,000 ብር ልዩነት አለው ማለት ነው በመሀል ላይ። ከዛ በላይ ነው የሚሆነው። ወደ አይቡ ስንምጣ አይቡሳ ምን ያህል ነው ዋጋው? በኪሎ ነው?
በኪሎ ነው የምንሸጠው።
ምን ያህል ይሆናል?
ግማሽ ኪሎ 200 ብር፣ 1 ኪሎ 400 ብር እንሸጣለን።
ጥሩ። እስቲ ወደ ቤተሰብ እንምጣና ልጆች፣ ትዳር፣ አጠቃላይ ያለው ነገር ንገሩኝ እስቲ።
አዎ፣ ባለቤት አለኝ፣ ሁለት ልጆች አሉ። እና ልጆቹ አንደኛው የመጀመሪያ ልጄ የኮምቦልቻ ዩኒቨርሲቲ የአምስተኛ ዓመት ተማሪ ነው። ሁለተኛ ልጄ ደግሞ ዩኒቲ ዩኒቨርሲቲ የሶስተኛ ዓመት ተማሪ ናት። እና እኔ ከብቶቼን አርብቼ አሁን ያንን ቤት መጀመሪያ ይሄ የጭቃ ቤት ነው የነበረኝ። አሁን ከብት እያረባሁ ምን እያልኩ ይኸው ያኛውንም የተሻለ ቤት ሰርቻለሁ። ብዙ ለውጥ አለ።
ባለቤቶትስ ይህን ጉዳይ በሚመለከት እገዛቸው ምን ይመስላል?
በጣም ጥሩ ነው። እሱ በጣም ያግዘኛል፣ ያበረታታኛል። ስራውንም ከኔ በተሻለ እሱም ገብቶ ይሰራል። አሁን ለምሳሌ ሰራተኛ በማይኖረን ሰዓት ገብቶ ይሰራል። እያሉም ቢሆን ገብተን ሁላችንም እናግዛለን። እኔ አሁን ማንም ሰራተኛ አይሰራም። ወተት መለካቱን፣ እዛ ያለውን process፣ ይሄ አይብ ማውጣቱን፣ ቅቤ ራሴ ነኝ የምሰራው። ሌሊት 11 ሰዓት ተነስቼ የታለበውን ወተት እለካለሁ፣ አከፋፍላለሁ። ራሴ ነኝ የምሰራው። ማንም አይሰራ። ሰውም ቢኖር ይህንን ስራ ካለባ ውጪ ራሴ ነኝ የምሰራው።
ስለዚህ አለባው የሚያከናውን አንድ ሰው አለ።
አንድ ሰው አለ።
አንድ ሰው አለ። የቀረውን ያው
ምግብ መስጠትና አለባውን መስራት አንድ ሰው አለ፣ ሰራተኛ አለ።
እንደው እንደዚህ አይነት ስራ ላይ ቅድም ተሰበርኩ ስላሉ ነውና ብዙ ጊዜ ያጋጥማል። ምን ነበር ገጠመኝ?
አይ፣ እዚህ ከብቶች ጋር አይደለም። ውጪ ልክ ወተት ሰጥቼ ስመለስ የሆነ ሰው ይጠራኛል እና መለስ ስል ነው ወድቄ የተሰበርኩት እንጂ እዚህ ከብት ቤት ገብቼ አይደለም ገጠመኝ።
ረጅም ጊዜ ሆነው አሁን በቅርብ?
ወደ 8 ዓመት።
አሁን እንትን ብሏል፣ ድኗል።
ድኗል። ይኸው ሌላውን ስራ እሰራለሁ፣ ግን እንዲህ አለባውን እንትን ይላል፣ ይደክማል በጣም፣ ይሄ ሰባራው ያማል። በዛ ምክንያት አላልብም።
በጣም ፈታኝ ነው። ተመልሼ ወደዚህ ወደ process ኡ እንምጣና በተለይ ወደ አይብ ወደሚባለው ደረጃ ለመድረስ የራሱን ሂደት ያልፋልና እንደው እስቲ ሂደቱን ከወተት ጀምሮ አይብ ላይ እስከምንደርስ ያለው ንገሩኝ እስቲ። ምንድን ነው? እንዴት ነው?
መጀመሪያ ነገር ወተቱን እናጠራቅማለን። ሲተርፍ በቃ አለን፣ ማጠራቀሚያ አለን። መናጫችን ግን ዘመናዊ አይደለም። ያው እንደ ማንኛውም አበሻ፣ አዎ፣ በዛ ነው የሚሽከረከረው የለንም።
የሚሽከረከረው ነው።
በእንስራ፣ እንደ እንስራ አሁን ለምሳሌ እንደዛ አይነት ይሄ አርጅቶ ነው፣ እንደዛ አይነት እንስራ በዛ ነው የምንንጠው፣ በቃ በባህላዊ መንገድ ማለት ነው።
እንስራዋ ናት።
አይብም ስንንጥ ማን ነው ስንጥድ በእንስራ ነው። በቃ እንደ አበሻ ኩበት አድርገን ማገዶ አንድደን በዛ ነው፣ በቃ ባህላዊ ነው እና ብዙ ጊዜ አይቤ በጣም ይወደዳል። ጥሩ ጣዕምም ስላለው በዛ process ስለሚያልፍ በጣም ይወደዳል።
እንደው ወይዘሮ ጸዳለ ወደ ተረፈ ምርቱ እንምጣና ተረፈ ምርቱን በሚመለከት እንዴት ነው የምታስወግዱት? በከተማ ግብርና በበርካታ ስራዎች ላይ የሚታይ ያለ ባዮጋዝ በሚመለከት ባዮጋዝ እየተሰራበት ነውና የእናንተስ አወጋገዱ ምን ይመስላል? የሚሰጡት ሀሳብስ ምንድን ነው?
እኛ ተረፈ ምርቱን በሚመለከት ባዮጋዝ የለኝም፣ ቦታም የለኝም፣ ኢኮኖሚ የማይፈቅድም፣ አልተሰራም ባዮጋዝ። ስለዚህ እዛ ውጭ እያስወገድን ከተጠፈጠፈም ኩበቱ ይጠፈጠፋል፣ ፀሐይ ከሆነ ዝናብ ከሌለ። አለዛ ግን በጣም ችግር አለ። አጠራቅመን አንድ አትክልት ላይ እናረጋለን። ከዛ ውጪ በሱ በጣም ችግር ስላለብኝ እንደው የሚወስድ ይሄ ሌላ አትክልት ምናምን የሚሰራ ሰው ቢወስድልኝና ትስስር ቢኖር እላለሁ። እሱ በጣም በሱ ችግር አለብኝ፣ የቦታ ችግር አለብኝ በሱ እና እሱን በተመለከተ ይሄ ነው።
በጣም ጥሩ። እንግዲህ ያው የሚመለከቱ ተመልካቾች የሚመለከታቸው አካላትም ለዚህ መፍትሄ ይሰጣሉ ብለን ተስፋ እናደርጋለን። ምክንያቱም በከተማ ግብርና እንዲህ አይነት ስራዎች ሲሰሩ አዝርቶች፣ አትክልቶች አሉ። በተለይ እጽዋት እንዲጸድቁ ይሄኛው በጣም አስፈላጊ ስለሆነ የሚፈልግ አካልም ካለ እንደዚህ ትስስሩ መፈጠር አለበት ብለን እኛም እናምናለን። ከዛ በመቀጠል ደግሞ መኖን በሚመለከት እናውራ። መኖ አሁን በጣም እያሻቀበና ዋጋው በጣም እየተወደደ ያለበት ሁኔታ ነው ያለውና እንደው እዚህ ላይስ ምን ይላሉ?
መኖ በጣም እየተወደደ ነው። እኔ አሁን ለምሳሌ በፊት በደንብ እየሰራሁኝ ከብቶቼ ከ10 በላይ ሆነው ነበር። አሁን በመኖ እየተነሳ ነው። አሁን ለምሳሌ ባለፈው አመት፣ በአመት አንዴ ነው ሳር የምንገዛውና ስገዛ ላም ሸጬ መኖ ለመግዛት ላም ሸጬ ነው። ሳሩ በአመት አንዴ ህዳር አካባቢ እስከ ጥቅምት መጨረሻ ባለው ጊዜ ስለምንገዛ ብር ስለሌለኝ ላም ሸጬ ነው። በየጊዜው የሆነ አሁን ለምሳሌ ወንዶችም ካሉ ትንሽ ከፍ ካሉ ሸጠን ወይም ደግሞ ወልዳ የጨረሰች ላም ካለ በቃ ከብት ሸጠን ያንን ነው የምናደርገው። ምክንያቱም መኖ በጣም ከአቅም በላይ ነው፣ በጣም ተወደደ እና ምንም አይነት ትስስርም የለን። ያው ከነጋዴ ላይ ነው የምንገዛው። በዚህ የተነሳ በቃ ላም እየሸጥኩ ነው የምገዛው ማለት ከ10 በላይ ሆኜ ነበር። አሁን ያቸው ስድስት ናቸው ያሉት። በዛ በመኖ የተነሳ ነው እንደዚህ ላሞቼ ሊቀንሱ የቻሉት ማለት ነው። እየሸጥኩ ሌላም መተካት አልቻልኩ፣ ምክንያቱም ብሩን ለመኖ አድርገዋል። ስለዚህ ይህንም መንግስት ቢያሻሽልልን እና የሆነ ትስስር እንዲፈጥርልን እላለሁ።
ጥሩ። ወደ ሕክምናው ስንመጣ ደግሞ ልክ የሰው ልጅ በየጊዜው ክትትል እንደሚያስፈልገው፣ መታከም እንዳለበት፣ ጤናው መመርመር እንዳለበት ሁሉ ከብቶችም ደግሞ በራሱ በቻለ የሕክምና ጠበብት ክትትል መደረግ አለበት ተብሎ ይታመናል እና እዚህ ላይስ የሚደረገው ክትትል ያላቸው ሁኔታ እንዲሁም ደግሞ ተግዳሮቶች ናቸው፣ ችግሮች ናቸው ብሎ የሚያስቡት ነገር አለ?
አዎ አለ። ምክንያቱም አሁን ለምሳሌ በአመት ሁለቴ መከተብ ነበረባቸው። አሁን ለምሳሌ ዘንድሮ ጥቅምት ላይ አልተከተቡም። ምክንያቱም በሕክምና በሐኪም ችግር ምክንያት አናገኝም።
ምክንያቱ በሐኪም ችግር።
በሐኪም አዎ አናገኝም። በፊት አሁን ቋሚ ሐኪም ነበረን ለብዙ አመት ብያለሁ። እሱ እድል አግኝቶ ወደ ውጭ ሄደ። ስለዚህ አንዴ ከደብረ ዘይት ራሱ ባለቤቴ ሄድ ይገዛና መርፌውን ማን ነው መድኃኒቱን አምጥቶ በዛ ሐኪም ፈልገን እናሰጣለን። እኛ ችሎታው አቅሙ የለንም ያንን ለማድረግ። እንደገና ደግሞ ሌላም ሕክምና ይታመማሉ። አሁን ሲወልዱ ለምሳሌ ይታመማሉ፣ ወይም ድንገት የካልሽየም እጥረት ይታመማሉ። ያኔ ያኔ ሁሉ ሐኪም እንደ ልብ አናገኝም። በዚህ በጣም ከፍተኛ ችግር አለ። ምክንያቱ አይገባኝ የአጥቂ ችግር አለ።
ክቡራትና ክቡራን ተመልካቾች፣ እንግዲህ ቀጣዩን ደግሞ ዞር ዞር እያልን እየጎበኘን መኖንም እያየን እናወጋለን። አሁንም አብራችሁን ቆዩ፣ ተከተሉ። የተወደዳችሁና የተከበራችሁ ተመልካቾች፣ ከቀንዲል ሾው ጋር ቆይታ እያደረጋችሁ ላላችሁ ከልብ እናመሰግናለን። በወይዘሮ ጸዳለ ቤት እያደረግን ያለነው ጉብኝት አሁንም እንደቀጠለ ነው። አሁን ደግሞ መኖ ጋር እንገኛለን። እዚህ ጋር የምናያቸው መኖች አሉ። እዚህ ጋር የባቄላ ገለባ ይታየኛል። እንደገና ፉሩሽካ አለ። እዛ ጋር ደግሞ ጥፍጥሬ አለ። የዚህ የጥጥ ተረፈ ምርቱ ማለት ነው። እዚህ ጋር ደግሞ ጫው ይታየኛል። ይሄ ብሎኬት ምንድን ነው?
አሞሌ ጨው ነው።
ነው እንዴ?
ብሎኬት አይደለም።
ብሎኬት ይመስላል። አሞሌ ጨው ነው።
ጨው አዎ፣ የሚልሱት።
አሃ፣ ምንድነው ጠቀሜታው? እስኪ ጠቀሜታውን ንገሩኝ።
ጠቀሜታው በቃ ጨው ጨው እንዲላቸውና ውሃ በደንብ እንዲጠጡ ይረዳል። ይልሱታል።
ይህንን በተጠቀሙ ጊዜ ውሃ ይጠጣሉ።
ውሃ ይጠጣሉ።
ውሃ መጠጣታቸው ደግሞ ጥሩ ነው ለነሱ፣ በጣም ጠቀሜታ አለው ማለት ነው። በጣም ጥሩ። እንደው እነዚህ ተረፈ ምርቶችን አሁን ይሄ የማየው ተረፈ ምርት ነው። ይሄም እዛው በመኖ ሂሳብ የሚገዛ ነው ወይስ እንዴት ነው ነገሩ?
በመኖ ሂሳብ።
እዛው እነሱ ጋር ያለ ነው፣ በኪሎ ነው የሚገዛው።
አዎ።
እንደው በኪሎ ምን ያህል ነው ይሄ?
ይሄ አተር ገለባ ነው በብዛት እኛ። ይሄ አሁን በጎች ስለነበሩ ለበጎች ነው እንጂ ለላሞቹ የምንጠቀመው አተር ገለባ ነው። ኩንታሉ 3500 ነው። ኩንታሉ 100 ኪሎ ማለት ነው።
ጥሩ። ከበስተጀርባችን ደግሞ የምናያቸው መኖች አሉ። ሳር፣ ይሄኛው የገብስ ነው ስንዴ ነው?
ስንዴ ነው አይደል?
የስንዴ ገለባ ነው።
ስንዴ ገለባ ነው። ከዛ በኋላ ይሄ አሁን ፉርሽካው ማን ነው አተር ገለባው ምናምን አንድ ላይ ይበጠበጥና ይሄ ይደረግና አብሮ ይታሽና ጨው ተጨምሮ፣ አዎ በውሃ ነው መጀመሪያ ፉርሽካውና አተር ገለባው የሚበጠበጠው። ጨው ተደርጎ ይሄ ተደርጎ ይሰጣቸዋል፣ ይበላሉ። ምግቡን እንዲያግዝ ማለት ነው።
እዛ ጋር ደግሞ ሳር ይታያል።
ሳር ይታያል። ሳር ለብቻው ነው የሚበሉት። ሳሩን ያው ለብቻው ደረቁን ይበሉታል። በአመት አንዴ ነው የምናስገባው ሳሩን። ይህንንም እንደዛው።
ይህም እንደዛው ነው።
ይሄ ግን በየወሩ ነው የምንገዛው። ወርም ላያደርሰን ይችላል።
የዚህኛው ዋጋ ነው የሚጎዳው በየጊዜው የሚገዛ ስለሆነ ይሄ ልክ በአመት አንዴ የሚሆን ነው።
በጣም አዎ ይሄኛው በጣም አዎ።
እንደው ይሄን ከየት ነው የሚያገኙት? ከየት ነው? እዚህ አካባቢ
ከሰንዳፋ አካባቢ የሚያመጡ አሉ በመኪና፣ ከነሱ ጋር ነው የምንገዛው። ይሄም እንደዛው አተር ገለባውም ሳሩም እንደዛው።
ሳሩም ከዛው አካባቢ
አዎ። ይሄ ደግሞ ፍሩሽካው ከካራ አካባቢ እንደዚሁ በመኪና እነሱ ከሌላ ቦታ አምጥተው ለኛ ይሸጡልናል። ያው ከፋብሪካ ወስደው ነጋዴዎች ናቸው። ለኛ ደግሞ በትርፍ ይሸጡልናል። ከነጋዴ ላይ ነው የምንገዛው።
ጥሩ። እንግዲህ እንደው የቀረ ነገር አለ? በእኔ በኩል እንደው ጥያቄዎችን አሟጥጬ ጨርሻለሁና እንደው የቀረ ነገር የሚሉኝ ካለ?
ምንም እኔም የቀረ ነገር
መልእክትም ካለዎት ማስተላለፍ ይችላሉ።
እኔ ነገርኩ በሕክምናው ደረጃ ነው በቃ እና ይሄ ተረፈ ምርቱን በተመለከተ መኖውን በተመለከተ መንግስት የሆነ ነገር ትስስር እንዲፈጥርልን፣ በቃ በዚህ ትስስር የሚመለከተው አካል ትስስር እንዲፈጥርልን ነው የምለው። በተረፈ ምርቱም በዚህ ወተት አሁን እኔ ችግር የለብኝም። የወተት አይሸጥልኝም እንደዚህ ትስስር ይፈጠርልኝ የሚል ጥሩ ነገር ሰራ ምንም ሰው አታጣም የሚወስድልህና ያ ችግር የለም። እኔ አሁን ችግር ያለብኝ በመኖ፣ በተረፈ ምርቱና በሕክምና ነው። በቃ ይሄ እንዲስተካከልልኝ ፈልገው በዚህ መልኩ።
ጥሩ እንግዲህ የሚመለከተው አካል ይህን ፕሮግራም የሚከታተል በሙሉ ለእንደዚህ አይነት ጉዳዮች እንግዲህ ጉዳዮቹ ሰፊ ቢሆኑም ለማድረስና መፍትሄ ለማምጣት እንግዲህ የሚመለከተው አካል መፍትሄ ያመጣል ብለን ተስፋ እናደርጋለን። ይሄ ነው እንግዲህ አሞሌ ጨው የሚባለው። ተቆርጦ ተቆርጦ ነው የሚሰጠው። እንዲሁ ነው የሚልሱት።
እንዲሁ ነው የሚልሱት።
ባለበት
አጠገባቸው ይቀመጣል። ትንሽ ከላሱ በኋላ እናነሳዋለን እንዳይሰበር።
ጥሩ። እኔ እንደዚህ ጎጃም በረንዳ አካባቢ አለ። በነገራችን ላይ ብዙ ሰዎች እዛ አካባቢ እየሄዱ እዚህ አዲስ አበባ ማለት ነው።
አለ፣ አዎ።
ጥሩ እንግዲህ ክቡራትና ክቡራን ተመልካቾች አሁንም ቀጥለናል። እንግዲህ ወይዘሮ ጸዳለ ዋጋዎቹ ላይ እንምጣና ከዚህ ከባቄላ ገለባ እንጀምር። ይሄ በኪሎ ነው በኩንታል ነው የሚሸጠው?
ይሄ በ50 ኪሎ እንደዚህ በማዳበሪያ ነው የሚሸጠው። ይሄ ብዙ ጊዜ ለላሞች ብዙም አንጠቀመውም፣ ለበግ ምናምን ሲሆን ነው።
ለምን?
ብዙም እኔ ወተት አይኖረውም፣ እንደገና ባዶ ነው።
አይኖረውም በሚል።
አየው፣ ይሄ አሁን አተር ገለባው ሲሆን እንትን አለው፣ ተረፈ ምርት የእህል ነገር አለው። እሱ 3500 ነው አተር ገለባው በዚህ መጠን ይሸጣል። ሁለቱ ማዳበሪያ 3500 ነው የሚሸጥልን። እሱን እንገዛለን። አዎ፣ ፉሩሽካ ደግሞ 2400 ነው። አሁን ትንሽ ተሽሎት ከዚህ በላይ ወጥቶ ነበር። አሁን ትንሽ ተሽሎት በዚሁ እንደዚሁ 2400 ነው ኩንታሉ ማለት ነው። እንደዚህ በሁለት ማዳበሪያ የሚሸጥ። ጥፍጥሬው ደግሞ 3000 ብር ነው። 3000 4000 ብር ይቅርታ፣ 4000 ብር ነው ጥፍጥሬው ይሄ የሚሸጠው ኩንታሉ ማለት ነው። አዎ። እና በዛ መልኩ ነው የምንገዛው። ለአንድ ወር ያህል እንገዛለን። አንዳንዴ ወርም ያደርሰናል። 10 ፉሩሽካ እንገዛለን። 10 ማዳበሪያ ፉሩሽካ፣ 5 አተር ገለባ፣ 4 ጥፍጥሬ ገዝተን ወርም ላይ ያደርሰን ይችላል። በ3 ሳምንት አሁን ለምሳሌ ከአመት በዓል በፊት ነው የገዛሁት፣ ይኸው አልቋል፣ የለም። እና እንደዛ ከአመት በዓል 3 ቀን ምናምን ሲቀረው ገዛሁት፣ አልቋል። ላያደርሰንም ይችላል ወር። በዛ መልኩ ነው የምንገዛው።
እንደው ለጥፍጥሬው ሌላ ምትክ ይኖረዋል? ፋጉሎ የሚባለው ጥፍጥሬን ይተካል።
ፋጉሎ አለ፣ ግን በፊት እኔም ፋጉሎ አበላ ነበረ፣ ማለት ያኛው የኑግ ጭማቂ ማለት ነው። ግን አንድ ጊዜ አካባቢ ይሄ ኦቾሎኒ ምንድን ነው የሚባለው ጎመን ዘር ምናምን ቀላቀሉና ላሞቹ በቃ ያስቀምጣቸው ጀመር በጣም።
ቀላቀሉበት።
ከዛ ወዲህ ፋጉሎውን ተውኩት።
ሁለቱ ተቀላቀለ ማለት ነው። የጎመን ዘሩና
ኦቾሎኒ ይጨምራሉ። ቅባቱ በጣም ይበዛል። አንጀታቸውን ነካቸው መሰለኝ ላሞቹ ሲታመሙ ያንን ተውኩት፣ ፋጉሎውም ማለት ነው።
በዛ ምክንያት ይሆናል በሚል ነው።
አዎ ልክ ነው። ያም ነው ምክንያቱ። ያው ሲቆም ቀረ።
ለውጥ አመጣ ከነበረው አንጻር ለውጥ ሲያመጣ።
አዎ፣ ቀረ። አዎ።
ጥሩ ጫው ላይ እንምጣና የጫው ጠቀሜታው እንግዲህ ዘርፈ ብዙ ነው፣ መልከ ብዙ ነው ብለን እናምናለን እናስባለን። እና በምን ልክ ነው የሚሰጣቸው? ይበዛል፣ ያንሳል? ቢበዛ ችግር የለውም?
አለው መለኪያ።
መለኪያ
የሆነች ጣሳ በዛች ልክ ነው። በርሜል ውስጥ በሚበጠብጠው መጠን በዛች ለክቶ ይጨምራል።
እንዳይበዛም እንዳያንስም።
አዎ እንዳያንስም እኩል። አሁን ለምሳሌ እርጉዝ ሲሆኑ የጨው መጠን ይቀነሳል። እርጉዝ ለሆኑት ለብቻ ይበጠበጣል። ምክንያቱም እርጉዝ ሲሆኑ ጨው የበዛበት ሲበሉ ጥሩ አይደለም ይባላል። ስለዚህ እርጉዝ ለሆኑት ከብቶች አሁን ከ7 ወር በላይ ምናምን ሲሆኑ የጨው መጠን ይቀነሳል፣ ለነሱ ለብቻ ይበጠበጣል። እና እንደዛ ነው። ጨው ደግሞ የምንገዛው 1150 ነው፣ 50ውን ኪሎ።
50 ኪሎ 1150 ለዚህ ለከብት ተብሎ ራሱ
1150። በቃ ማንም የሚበላውን ጨው አዮዲን ያለውን እንገዛና እንደዛው መጥነን እንጨምራለን ማለት ነው።
ጫው የራሷቸው የከብቶች ተብሎ ነው ወይስ ራሱ ማንም ሰው
ራሱ ማንም ሰው የሚበላው በቃ እንገዛለን። ይሄኛው ነው የተለየ ጨው፣ ይሄ አሞሌው።
አሞሌው ነው።
ለከብት ይሄንን ነው የተለየ የምንገዛው።
ይህንን ሳር አመጋገባቸው ምን ይመስላል? ከብቶቹ በቀን ውስጥ ያለውን ሂደት እስቲ ንገሩኝ።
ከብቶቹ በቀን ውስጥ 3 ቦንዳ ይመገባሉ። ጠዋት ልክ ካለባ ቀጥሎ አንድ ቦንዳ በትኖ ለእያንዳንዳቸው እንደሚበቃቸው መጠን ይሰጣቸዋል። ከዛ ቀጥሎ ወተት ሊያደርስ ይሄዳል። ሲመለስ የሚሰጠው ፍሩሽካ ነው። ሳር ደግሞ እንደገና በ6 ሰዓት ድጋሚ ሳር ይሰጣቸዋል።
ሳር ከበሉ በኋላ ትንሽ አረፍ ብለው ውሃ ይጠጣሉ። ከዛ በኋላ ማታ ደግሞ ካለባ በኋላ ፉርሽካ ሰጥቶ ከዛ በኋላ ደግሞ ማታ ሊተኙ ሲሉ በድጋሚ ሳር ይሰጣቸዋል። እና ሳር በቀን 3 ቦንዳ ይበላሉ ማለት ነው።
3 ቦንዳ ማለት 3 ስር ማለት ነው።
3 ስር ማለት ነው።
3 ስር አሁን ምናልባት በአመት ነው ይሄ ሳሩም የሚገዛው ማለት ነው።
የተገዛው
ምን ያህል 3 ስር በየቀኑ በየቀኑ 3 ስር ማለት
3 ስር ይበላሉ። አንዱ ቦንዳ ሳር 160 ብር ነው።
ይሄ አሁን 3 ስር በቀን ማለት 365 ቀን አለ፣ ስናባዛው በ3 ወደ 1200 አካባቢ ይመጣል። ያንን አንዱ ቦንዳ ስንት ነው?
160 ብር።
160 ሲባዛ በ1200 ምናምን እንግዲህ ደምሮ ቀንሶ መድረስ ነው። ከፍተኛ ነው የሚሆነውና ጥሩ። በተለይ አሁን እዛ ደግሞ ከብቶቹ ጋር ሄደን ምግባቸው እንዴት ይበጠበጣል የሚለውን እናያለን። በዛው እግረ መንገዳችንም እንግዲህ አሁን የወተት ሲታለብ እየሰማው መሰለኝ የወተት ማለቢያ ሰዓት ነውና እሱንም እናያለን። ክቡራትና ክቡራን ተመልካቾች አሁንም ቆይታችሁ ከኛ ጋር እንዲሆን በአክብሮት እንጋብዛችኋለን። ተከተሉን። ወደ ወተት ማለቡ ሂደትና እንዲሁም ወደ ምግባቸው አበጣበጥ እናልፋለን። ቆይታችሁ ከኛ ጋር ይሁን። አብራችሁን ቆዩ። የተወደዳችሁና እየተከበራችሁ ተመልካቾች ቆይታችን እንዴት ነው? ያማረ እንደሆነ ተስፋ እናደርጋለን። አሁንም ቀጥለናል። እንግዲህ እዚህ ጋር እያየን የምንገኘው ወይዘሮ ጸዳለ 3 እቃዎችን ነው። የከብቶች መኖ ነው አይደለ?
አዎ።
እንያቸው
እንያቸው። እሺ። ተወሱን እሱ አንድ አይነት ነው ከአተላው ጋር
ከዚህ ጋር አይ okay፣ ይሄ አተላ ነው።
ተመሳሳይ ነው።
ጥሩ። ይሄ ምንድን ነው አሁን?
ይሄ አተር ገለባና ፍሩሽካ ነው። ይሄኛው እንደዚህ እዚህ ድረስ ያው በብዛት መጠን ተደርጓል። እዚህ ድረስ ነው። ከዛ በኋላ ከዚህ ከአተላው ላይ ትንሽ መጠን ያው ለምግቡ እንትን ሲባል ማባዣ ሲባል ትንሽ መጠን አተላ እንጨምራለን። ይሄ አተር ገለባና ፍሩሽካ ነው። ከዛ በኋላ ከዚህ ትንሽ ጨምረን በዚህ እየለካን በባሊው እንደሚታለቡት መጠን እንሰጣለን።
ከዚህ ለምንድነው የምንቀላቅለው?
ኬቱ ምግቡን ለማብዛት ሲባል ይኸው የት ድረስ እንዳለ ይኸው ይታያል።
ከዚህኛው ትንሽ እንቀላቅላለን።
ከዚህ ትንሽ ነው የምናደርገው ለምግቡ፣ ምግቡ ውድ ስለሆነ መጠኑን ለማብዛት ስንል
ከዚህ እየተቀነሰ ነው የሚሄደው እንጂ አይነካም።
አይነካም።
ይሄ መበጥበጫው ይሄ ነው።
ይሄ ነው መበጥበጫው፣ ዋናው መበጥበጫ ይሄ ነው።
ስንት ሊትር ነው ይሄ አሁን?
ይሄ 120 ሊትር ነው።
ለምን ያህል ጊዜ ነው የሚሆናቸው አሁን?
ይሄ ለአንዴ አሁን አዎ፣ ለአንድ ቀንም ሙሉ ቀን አይደለም። አንዴ አዎ፣ አሁን ለአንድ ለማታው የጠዋት ደግሞ እንደዚሁ።
ክቡራትና ክቡራን ተመልካቾች እየሰማችሁ የምትገኙት የማለብ ድምጽ ነውና አሁን የምንገኘው ምሽት ላይ ነው። የምሽት የማለቢያ ሰዓት ነው። ስለዚህ በዚህ ሰዓት ራታቸውን የሚበሉት ማለት አንድ በርሜል ነው የሚመገቡት ማለት ነው።
አንድ በርሜል ማለት እንደ መጠናቸው በባሊ እየተለካ ነው ለእያንዳንዳቸው የሚሰጠው አቅማቸው።
እንደየእድሜያቸው እንደየ
አሁን ለምሳሌ ይሄ ጥፍጥሬ ነው። ያ ቅድም እዛ ያየ ነው። ይሄ ጥፍጥሬ ለሚታለቡት ከብቶች ብቻ ነው የሚሰጠው ተጨምሮ ለወተት ጥሩ ነው። ለሚታለቡት ከብቶች ብቻ ከፍሩሽካ ጋር እዚህ ላይ ከተቀዳ በኋላ ከዚህም ተጨምሮ ለማይታለቡት ይሄ አይሰጥም፣
አይሰጣቸውም። ይሄ ሳርም አለበት።
አይ ሳሩ አጋጣሚ የገባ ነው እንጂ ታስቦበት ከዚህ ሊደባለቅ አይደለም። ያ ቅድም ያየነው አተር ገለባ ግን ይደባለቃል። እዛ ከተደረገ እንደዚህ ቀጭን አይደለም የሚሰጣቸው፣ ወፍራም ነው። አዎ ከስር ዘቅጦ ነው። እንደዚህ ቀጭን አይደለም። ከስር ዝቃጩን ማውጣት ስለማልችል በጣም ወፍራም ነው።
እንግዲህ መጨረሻ ላይ የምትመገበው አላም ተጠቃሚ ናት።
አዎ አይ እየደባለቀ ነው አዎ እየደባለቀ ነው የሚሰጣቸው።
ከስር ስለምትቀር
እንደገና ያ የስንዴ ገለባ በሱ ይታሻል። ይሄ እንደዚህ ይቀዳና በባሊ ከተለካ በኋላ ጨው ተደርጎ በሱ ታሽቶ ነው የሚሰጣቸው።
ጥሩ፣ የምግቡን ሁኔታ በዚህ አይተናል። ይሄ አሁን የጠላ አተላ ነው አይደል?
አዎ።
እንደው ከየት ነው የሚያገኙት?
ጠላ ከሚሰሩ ሰዎች ጠላ የሚሸጡ አሉ፣ እዚያው አካባቢ ያሉ ደንበኛ ይዘን ትሰጠናለች።
ያመጣሉ፣ ታመጣላችሁ?
አዎ እኛ እናመጣለን።
እዛው ሄዳችሁ ማለት
ሄደን ነው የምናመጣው። ተጠቃሚ ነና እኛ።
ስለዚህ ትራንስፖርት ትጠቀማላችሁ ለማምጣት?
አንጠቀምም፣ ቅርብ ነው። ወይ ባህያው፣ በዚህ ባህያው
ባህላዊ መጓጓዣ።
አዎ፣ ባህላዊ መጓጓዣ በአህያው እናመጣለን። ቅርብ ነው።
በጥሩ ሁኔታ እንደተከታተላችሁ ተስፋ እናደርጋለን። አሁን ሰዓቱ ምሽት አካባቢ ነው። ምሽት እንግዲህ የሰርክ የአለባ ስነስርዓት የሚከናወንበት ስለሆነ ወደ ውስጥ እንገባና አለባው ምን ይመስላል፣ የሚታለቡ ላሞች የትኞቹ ናቸው የሚለውን እንቃኛለን፣ እንጎበኛለን። አሁንም ቆይታችሁ ከኛ ጋር እንዲሆን እንጋብዛችኋለን። መልካም ቆይታ። ይህን እናልብሰው እንደጀመር ነው። አሁን ይሄ በየሊትሩ እየተለካ ነው ጀሪካን ውስጥ የሚደረገው ማለት ነው።
ከዛ ተጠቃሚዎቹ ሲመጡ ደግሞ እንደ አቅማቸው እንደ መጠናቸው ይወስዳሉ። አንድ የሚወስድ አንድ፣ ግማሽ የሚወስድ ግማሽ ይወስዳሉ። ሁለት ጊዜ አጥልለን ጀሪካን ውስጥ እናስቀምጣለን።
ይሄ በጀሪካን ወስዳችሁ ነው የምታደርሱት ማለት ነው።
አንወስድም፣ ይመጣሉ። የማታው ይመጣሉ። የጠዋት ብቻ ነው
የጠዋት ብቻ ነው የምታደርሱት። ስለዚህ በቀጥታ ከአለባ በኋላ ይህን ስነ ስርዓት
አዎ፣ ይሄ ነው። አሁንም ምናልባት አሁን ተጠቃሚ ሊመጣ ይችላል። ትሰማለህ ሲወስዱ። ይኸው አንኳኩ።
አንኳኩ ተናግረን ሳንጨርስ ወተቱ ላይ ያላቸው አስተያየትስ እንዴት ነው?
እኮ መቀበል ትችላለህ። እኔም ሳልል
ክቡራትና ክቡራን ተመልካቾች ከአለባው ስነስርዓት በቀጥታ እዚህ ወደ መስፈሩ ስነስርዓት መጥተናል። እንግዲህ እንደምትመለከቱት ወይዘሮ ጸዳለ በጀሪካን በጀሪካን አድርገው ሊትሩን ለክተው የሚወስዱ ሰዎች እስኪመጡ እየጠበቁ ይገኛሉ። እንግዲህ የማታውን ራሳቸው ደንበኞች መጥተው ነው የሚወስዱት። የጠዋቱን ብቻ ነው ሄደው የሚያደርሱት። እንደዛ ነው አይደለ?
አዎ።
ጠዋት ላይ ብቻ ነው ሄዳችሁ ብታደርሱት። ራሱ ልፋት የለውም ሄዶ ማድረስ? ሩቅ አይደል? ቅርብ ነው።
ቅርብ ነው። ያው ልጁ ያደርሳል።
ይሄ እንግዲህ የመጨረሻ ውጤቱ ነው አይደለ? የወተቱ መገኘቱ የመጨረሻ ውጤት የምንለው ነው። ከዚህ በኋላ ነው እንግዲህ ተሰፍሮ ተሰፍሮ ጾም ሲሆን በተለይ ብዙ ጊዜ አይድልኝም ብለውኛልና ወደ አይብ ወደ
ወደ መናጡ የሚገባው ያኔ።
መናጡ ላይ ራስዎት ነው ወይስ የሚያግዞት አለ?
እሷ ልጅቷ ታግዘኛለች። የእህቴ ልጅ ናት።
አሁን ከዚህ በኋላ ወተቱን ከሰፈሩ በኋላ በቀጥታ እረፍት ነው የሚያደርጉት?
እረፍት አይደለም፣ እቃ አጠባ አለ።
የምን?
ውሃ ሙቀን የከብቶቹ።
የከብቶቹ ነው።
ይሄ የወተት እቃ ማለት ነው። እቃ አጠባ አለ፣ እቃ እናጥባለን። አሁን ደግሞ አንዷ ላምቺ ትላንት ወለደች የተባለችው እሷ ገና ውሃ ተሞቆ ጡቷ በሙቅ ውሃ ታጥቦ ነው የምትታለበው። እስከ አንድ 10 ቀን ወተቷ ይከራያል።
እንገር ነው እንገሩ ነው የሚወጣው።
እንገር
እሱስ ምንድን ነው የሚሆነው? እንገሩ?
እንገሩ
እርጎ መሆን ይችላል። ወደ እርጎ
አንድ 3-4 ቀን ከሆነ በኋላ እንደ ላሞቹ ይለያያል። የአንዳንዶቹ ቶሎ ይጠራል፣ የአንዳንዶቹ ደግሞ ቶሎ አይጠራም። ስለዚህ 10 ቀን ድረስ ያው እንትን አይልም፣ አንሰጥም ለማንም። እንትን የሚተርፍ ካለና ከጠራ አጠራቅመን ንጠን ቅቤ ነው የምናወጣው።
አሁን ይሄ ወተቱን ደንበኞች መጥተው ይወስዳሉ። የወሰዱትን ወስደው የቀረውንስ ፍሪጅ ነው የሚደረገው? ፍሪጅ ነው የሚቀመጠው?
አዎ፣ ፍሪጅ ነው የምናደርገው።
ፍሪጅ ይገባል።
ከቀረ አዎ፣ ፍሪጅ
ወይም ደግሞ ወደ ማርጋቱ ሲሄድ ደግሞ ፍሪጅ ዝም ብሎ ሙቀት ቦታ ይደረጋል።
ይደረጋል እንጂ ፍሪጅ አይገባም።
ፍሪጅ አይገባም።
ለማርጋት ከተፈለገ ፍሪጅ አይገባም።
ፍሪጅ የሚሆነው አፍልቶ ለመጠጣት።
አፍልቶ አዎ፣ ብዙውን ጊዜ አይተርፍም።
ወይዘሮ ጸዳለ እንግዲህ ከእርሱ ጋር ብዙ ቆይታ ነው ያደረግነው፣ ጉብኝት አድርገናል። ሂደቱ ምን ይመስላል፣ አጠቃላይ ላሞቹ ከመጀመሪያው ጀምሮ እስከ መጨረሻው ድረስ መነሻና አሁን የደረሱበት ደረጃ ምን ይመስላል የሚለውን፣ ከብቶቹ የሚመገቡትን ምግብ በተመለከተ፣ ከዛ ባሻገር ደግሞ ልክ የጤናቸውን ሁኔታ በሚመለከት፣ ተረፈውን ምርቱን በሚመለከት፣ የወተት ሂደቱን ስርዓቱን እስከ መጨረሻ ምን እንደሚመስል ከአለባው ጀምሮ እስከ ሰፈራው ድረስ ለማየት ሞክረናል እና እንደው የነበረንን ቆይታ እንዴት ያዩታል?
በጣም ጥሩ ነው። አብሶ ለጠየቅኩት ጥያቄ ለሚመለከተው አካል የምታደርሱልኝ ከሆነ ጥሩ ነው በጣም። ምክንያቱም የተረፈ ምርቱ ሁኔታና የመኖ ሁኔታ፣ የሕክምና ሁኔታ ያልኩትን ብታስተካክሉልኝ በጣም ደስ ይለኛል። ማለት እናንተ ሳትሆኑ ለሚመለከተው አካል ብታቀርቡልኝ ደስ ይለኛል። ሌላው ሁሉ ሂደት ጥሩ ነው። አመሰግናለሁ።
ጥሩ፣ እኛም በጣም አድርገን እናመሰግናለን። ይህንን ዝግጅትና ፕሮግራም በመላው ዓለም የሚከታተሉ ሰዎች እንግዲህ በሀገራችንም ኢትዮጵያ የሚገኙ ባለድርሻ አካላት፣ የሚመለከታቸው አካላት ይህንን ተመልክቶ መፍትሄ ያሰጣሉ ብለን ተስፋ እናደርጋለን። የተወደዳችሁ የተከበራችሁ ተመልካቾች፣ በየካ ክፍለ ከተማ ወረዳ 10 በተለምዶ አማኑኤል ታክሲ ማዞሪያ በሚባልበት አካባቢ በወይዘሮ ጸዳለ ቤት ተገኝተን ያደረግነው ቆይታ እስካሁኑን ይመስል ነበረ። ሳምንት በሌላ የቀንዲል ሾው መሰናዶ እንጠብቃችኋለን። እስከ ሳምንት ሳምንታችሁ ያማረ የሰመረ የተዋበ እንዲሆን እንመኛለን። ጤና ይስጥልን።